የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ሰላም ለእናንተ ይሁን። እንኳን የ2014 ዓመተ ምህረትን የጌታችንና የመድኃኒታችንን የኢየሱስ ክርስቶስ የትንሣኤ መታሰቢያ በዓል በሰላም አደረሳችሁ እያልን ሳምንታዊውን ዜናችንን ጀምረናል። ዜናውን የማሰማችሁ እሌኒ ኃይለ ሚካኤል ነኝ። አብራችሁ እንድትቆዩ ጋብዛለሁ። የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል የ2014 ዓመተ ምህረትን የጌታችንና የመድኃኒታችንን የኢየሱስ ክርስቶስን የትንሣኤ መታሰቢያ በዓልን አስመልክቶ የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ የእንኳን አደረሳችሁ መልእክት አስተላልፈዋል።
እንኳን ለ2014 ዓመተ ምህረት የትንሣኤ በዓል አደረሳችሁ በማለት በራሴና በካውንስሉ ስም መልካም ምኞቴን ለመግለጽ እወዳለሁ። ክርስትና የሚለው የሃይማኖታችን መታወቂያና ክርስቲያን ተብለን የተጠራንበትን እምነት የተጎናጸፍነውና ከኃጢአት አርነት ነፃ በመውጣት የዘላለም መንግሥት ወራሾች በሚል ጽኑ ተስፋ ላይ ተደላድለን የቆምነው ጌታችን መድኃኒታችን ኢየሱስ ክርስቶስ ፋሲካችን ሆኖ በደሙ ከኃጢአታችን ስለዋጀን ብቻ ነው። የትንሣኤ በዓልን በተለየ መልክ በየዓመቱ የምናከብረው ሃይማኖታዊና ባህላዊ ስርዓቶች ግድ ስለሚሉን አይደለም።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የዘንድሮን የ2014 ዓመተ ምህረትን የጌታችንና የመድኃኒታችንን የኢየሱስ ክርስቶስን የትንሣኤ መታሰቢያ በዓልን አስመልክቶ የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ የእንኳን አደረሳችሁ መልእክት አስተላልፈዋል። ቄስ ደረጀ ጀንበሩ በመልእክታቸውም በዓሉን ስናከብር የእኛን ድጋፍና እርዳታ ለሚፈልጉ የተቸገሩ ወገኖቻችንን ልናስብ እንደሚገባና የትንሣኤው መገለጫም ፍቅር ስለሆነ እኛም ያለንን በማካፈል ልንታደጋቸውና ፍቅራችንን በመግለጽ ምሳሌ መሆን ይጠበቅብናል ብለዋል።
ዕለተ ትንሣኤውን ስናስብ የእኛን እርዳታና ድጋፍ፣ ጸሎትና መጽናኛ ፈልገው የሚቆዝሙ፣ ተርበው ተጠምተውና ታርዘው ሰማይ የወደቀባቸው እስኪመስል ድረስ የተጨነቁ ወገኖች እንዳሉን ልናስብ ይገባል።
በተጨማሪም ሁላችንም በወንድማማችነት መንፈስ ልብ ለልብ ተሳስረን ሰላምን ለማስፈን በጽናት ልንቆም ይገባልን በማለት መልእክታቸውን አስተላልፈዋል።
የጌታችንና የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል ለሀገራችን ሰላም፣ ለምድሪቱ እረፍት፣ ለሕዝባችን ደስታ እንዲሆን ጸሎታችን ነው። እግዚአብሔር ሕዝባችንና ሀገራችንን ይባርክ ይጠብቅ። አሜን።
በተመሳሳይ መልኩም የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝደንት መጋቢ ጻዲቁ አብዶ የዘንድሮን የ2014 ዓመተ ምህረትን የጌታችንና የመድኃኒታችንን የኢየሱስ ክርስቶስን የትንሣኤ መታሰቢያ በዓልን በተመለከተም እንኳን አደረሳችሁ መልእክት አስተላልፈዋል። እንከታተል።
እንኳን ለጌታችን ለኢየሱስ ክርስቶስ የ2014 ዓመተ ምህረት የትንሣኤ በዓል መታሰቢያ አደረሳችሁ አደረሰን እላለሁ። እንግዲህ በኢትዮጵያ ዘመን አቆጣጠር የ2014 ዓመተ ምህረት ትንሣኤን ስናስብና ስናከብር ከትንሣኤ በፊት ወደ ነበሩት ሁነቶች መመለስና ማየቱ በጣም አስፈላጊ ይሆናል። በአማርኛ የሕማማት ሳምንት የሚባለው ወይም Passion Week አራቱ ወንጌላውያን የጌታችን የኢየሱስ ክርስቶስን የ3 ዓመት ይፋዊ አገልግሎት በተመለከተ ከጻፉት ውስጥ የአንድ ሳምንቱን ሰፊ ምዕራፎች ሰጥተው ጽፈዋል። ሲያላግጡበት፣ ስቀለው ብሎ ሲጮሁበት፣ ሌሎችን አድኗል ራሱን ማዳን አልቻለም ሲሉ የነበሩ ሰዎችን የሚያደርጉትን አያውቁምና ይቅር በላቸው ብሎ ጸልየዋል። ስለዚህ ክርስቶስ በጣር ላይ ሆኖ በመከራ ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው ብሎ እንደጸለየው እኛም ዛሬ ለሚጠሉን የሚጠሉን እንድንወድ፣ ለሚያሳድዱን እንድንጸልይ፣ የሚረግሙን እንድንባርክ መጽሐፍ ቅዱስ ያዘናል። ዛሬ በዚህ ምድር በኢትዮጵያ ውስጥ አንዴ በብሔር አንዴ በሃይማኖት፣ አንዳንድ ጊዜ ሃይማኖትና ብሔር አንድ ላይ ተጣምረው ሰዎች አንዱ በአንዱ ላይ ጥላቻን እና ማይሆን ትርክቶችን ያወራል። ዛሬ ከመቼውም ጊዜ በላይ ቂመኝነት፣ በቀለኝነት፣ ጥላቻ፣ ኢፍትሐዊነት የነገሰበት ጊዜ ነው። ከዚህ አይነቱ አዙሪት ውስጥ ከዚህ አይነቱ መከራ ውስጥ ልንወጣ የምንችለው እኛም እንደ ክርስቶስ የይቅርታ ልብ ሲኖረን ብቻ ነው። መጽሐፍ ቅዱስ መጽሐፍ ቅዱሳችን ነው፣ ለቃልና ለተግባራችን መመሪያ ነው የምንል ክርስቲያኖች ሁሉ ጌታችንና መድኃኒታችን የምንለውን የክርስቶስን አርአያነት ልንከተል እጅግ አስፈላጊ ነው።
የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝደንት መጋቢ ጻዲቁ አብዶ የዘንድሮን የ2014 ዓ.ም ን የጌታችንና የመድኃኒታችንን የኢየሱስ ክርስቶስን የትንሣኤ መታሰቢያ በዓልን በተመለከተ የእንኳን አደረሳችሁ መልእክት አስተላልፈዋል። መጋቢ ጻዲቁ አብዶ በመልእክታቸውም እንዳስታወቁት ኢየሱስ ክርስቶስ በመስቀል ጣር ላይ ያለ የሚያደርጉትን አያውቁምና ይቅር በላቸው በማለት በብዙ መገፋትና ስቃይ ውስጥ እያለም ምሕረትን ለምኗል። አሳልፈው ለሞት ቢሰጡትም እንኳን ሁሉንም ይቅር ብሏል። እኛም ምሳሌ በመሆን የሰላምና የእርቅን መንገድ በመከተል የሰላምን ጸጋ ለመቀዳጀት እያንዳንዳችን በመጸለይና የእርስ በርስ ይቅር ባይነት እንዲኖርም ጥሪ አስተላልፈዋል። በዓሉንም ስናከብር ለራስ ብቻ ከመኖር ይልቅ የተቸገሩትን ለመደገፍ፣ የታመሙትን ለመጎብኘት፣ ያዘኑትን ለማጽናናት፣ በሕይወት ለመቆረስ እንትጋ ሲሉም መልእክታቸውን አስተላልፈዋል።
ወደ አዲስ ሕይወት ወደ አዲስ መንገድ ሊወስደን ይገባል። የአዲስ ሕይወት የአዲስ መንገድ ደግሞ የጌታችን የኢየሱስ ክርስቶስ መንገድ ነው። ጠላቶቻችንን የምንወድበት፣ የሚረግሙንን የምንመርቅበት፣ ለሚያሳድዱን የምንጸልይበት፣ በክፉ ፋንታ ክፉ የማንመልስበት፣ ክፉን በመልካም የምናሸንፍበት የትንሣኤ በዓል ይሁንልን እላለሁ። ትንሣኤውን በደስታ ለማክበር በጎናችን በቀኝ በግራችን ደግሞ በችግር ውስጥ ያሉትን ወገኖቻችንን እንድናይ እና ለሚያስፈልገው ድጋፍም እንድናደርግ አሳስባለሁ። ኢትዮጵያ ወንጌላውያን ቤተ ክርስቲያናት አሁን በሀገራችን በተከሰቱ ጉዳዮች በተለያየ ጊዜ ድጋፍ ሲያደርግ ቆይቷል። በእነዚህ ቅርብ ወራት ጭምር ወደ ቦረና እንደዚሁ በድርቅ ለተጎዱ ድጋፍ ልከናል። ካለንበት ወረዳ ጋር በመተባበር በአካል ራሳችን ደብረ ብርሃን ሄደን ከተለያየ አካባቢ ለተፈናቀሉትም ድጋፍ አድርገናል። በዚህ በሕማማቱ ሳምንትም የምናደርገው ይኖራል። ለወደፊትም ክርስቲያን ወገኖች ሁላችንም ተባብረን ሰዎች በቋሚነት ከዚህ ችግር ነፃ የሚወጡበትን መንገድ እየፈለግን እየጸለይን ያ እስኪሆን ድረስ ደግሞ በጊዜያዊነትም ቢሆን አቅማችንን አስተባብረን ለተቸገሩት እንድንደርስም በዚህ አጋጣሚ አሳስባለሁ። በግልም በቡድንም በቤተ እምነት ደረጃም ይሁን በህብረቱ ደረጃ የምንችለውን ሁሉ እንድናደርግ አሳስባለሁ። የትንሣኤ አምላክ ክፋትን፣ ተንኮልን፣ ሴራን፣ ቂም በቀልን አሸንፈን በድል እንድንኖር ጸጋውና አቅሙን ያብዛልን ላሉ አመሰግናለሁ።
ጋብቻ ክቡር ነው በሚል መሪ ሀሳብ በኮልፌ ሙሉ ወንጌል ቤተክርስቲያን አባል የሆኑ በርካታ ባለትዳሮች የአንድነት ቀን አከበሩ። በኮልፌ ሙሉ ወንጌል ቤተክርስቲያን አባል የሆኑ ባለትዳሮች ባሳለፍነው ሳምንት እሁድ ሚያዝያ 2 ቀን ጎፋ አካባቢ በሚገኘው ኢስት ዌስት አዳራሽ የአንድነት ቀንን አክብረዋል። ጋብቻ ክቡር ነው በሚል መሪ ቃል በዕለቱ በተዘጋጀው በዚህ የጋብቻ ጥንዶች የአንድነት ቀን ላይ በዋናነት እንደተገለጸው ቤተክርስቲያኒቷ የባልና የሚስት ኃላፊነት የሆነውን ጋብቻን ጤናማነቱ የተጠበቀና እግዚአብሔር የሚከብርበት እንዲሆን በማስተማርና በመጸለይ እየተጋች የመጣች ቢሆንም ከቅርብ ጊዜ ወዲህ ግን ለቤተ ክርስቲያን በተሰጣት ራዕይ መሰረት በየዓመቱ ባልና ሚስት ብቻ የሚታደሙበት የባለትዳሮች የአንድነት ቀን እንዲኖር ተወስኖ ዘንድሮ ለሁለተኛ ጊዜ እንደተካሄደ የኮልፌ ሙሉ ወንጌል አጥቢያ ቤተ ክርስቲያን የመሪዎች ጉባኤ ሰብሳቢ የሆኑት ወንድም ሰማኸኝ አበበ በዕለቱ ባደረጉት የመክፈቻ ንግግር ላይ ጠቅሰዋል። በዚህ መርሃ ግብር ላይ በኮልፌ ሙሉ ወንጌል ቤተ ክርስቲያን በአባልነት ተመዝግበው የሚገኙ ከ300 በላይ ባለትዳሮች የተገኙ ሲሆን ከቃለ ሕይወትና ከሌሎች እህት አብያተ ክርስቲያናት ከ10 በላይ የሚበልጡ ባለትዳር እንግዶች ተጋብዘዋል። በተጨማሪም በቤተ ክርስቲያኗ ውስጥ በእጮኝነት ላይ ያሉና ለመጋባት ለቤተ ክርስቲያን ያሳወቁ ወጣቶችና እንዲሁም ይህ መርሃ ግብር በቤተ ክርስቲያኗ እንደ ባህል ቀጣይነት እንዲኖረውም ገና ያላገቡና ለማግባት ያላሰቡ ወጣቶች እንዲሁም ጥሪ የተደረገላቸው እንግዶች በዝግጅቱ ላይ ታድመዋል። ጋብቻ ክቡር ነው በሚል መሪ ቃል በተካሄደው በዚህ የአንድነት ቀን ላይ የተገኙ ባለትዳሮችም ጋብቻ ክቡር ነው ከሚለው ሀሳብ በመነሳት በዚህ ዘመን ጋብቻ የቀለለበትና ፍቺ የበዛበት ሁኔታን አንስተው ያላቸውን አስተያየት ሰጥተዋል። የዕለቱን መርሃ ግብርን አስመልክቶም መጽሐፍ ቅዱስ ላይ ዘፍጥረት ምዕራፍ 1 ቁጥር 28 ላይ ያለውን ባረካቸው በሚለው ቃል ላይ ዶክተር ያሬድ የእግዚአብሔርን ቃል ያካፈሉ ሲሆን በመቀጠልም በዝግጅቱ ላይ ለተሳተፉ ባለትዳሮች ስለ ቤተሰብ፣ ስለ ልጅ አስተዳደግ፣ ስለ ገንዘብ አጠቃቀም እንዲሁም ስለ ቤተሰብ ጣልቃ ገብነትና በመሳሰሉት የውይይት መነሻ ሀሳቦች ላይ እርስ በርስ እንዲነጋገሩና ሀሳብ እንዲለዋወጡ የቡድን የውይይት ጊዜ ተካሂዷል። ለረዥም ዓመታት በትዳር ዓለም ለቆዩ ባለትዳሮችም ካባ በማልበስና የሜዳሊያ ሽልማት በማበርከት እውቅና እውቅና የተሰጠ ሲሆን፣ ባላቸው ወይም ሚስታቸው ወደ ጌታ ለሄዱና ሕይወታቸውን በትክክለኛ መንገድ እንደ እግዚአብሔር ቃል ቤታቸውን ለመሩ፣ ልጆቻቸውንም በአግባቡ ላሳደጉ ቤተሰቦች እንደ ቤተ ክርስቲያን አብረናችሁ ነን በሚል ካባ በማልበስና ሜዳሊያ በመስጠት የምስጋና ጸሎት ተደርጎላቸዋል። መርሃ ግብሩ የተከናወነበትን የዕለቱን የሚያዝያ 2 ቀንን አስመልክቶም የጋብቻ ኢዮቤልዩ ክብረ በዓላቸው በዕለቱ ለሆኑ ባለትዳሮችም የኬክ ቆረሳ ዝግጅት ተካሂዷል። በዚህ የባለትዳሮች የአንድነት ጊዜም በዘማሪ ዮሴፍ በቀለና በዘማሪ እዝራ የምስጋናና የአምልኮ ዝማሬዎች ቀርበዋል። የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ለዚህ ሳምንት ያዘጋጀንላችሁ የበዓል ዜናዎች እነዚህ ነበሩ። ከቀሪው የኤልሻዳይ የበዓል ዝግጅቶች ጋር አብራችሁ እንድትቆዩ ምጋብዘው ሊኒያ ሚካኤል ነኝ። መልካም በዓል ይሁንላችሁ።